በምስራቅ ጎጃም ዞን ደባይ ጥላትግን ወረዳ ከ10 ሚሊዮን በላይ ሀገር በቀልና የውጭ ዝርያ ያላቸው ችግኞች ለተከላ ማዘጋጀቱን የወረዳው ግብርና ጽሕፈት ቤት ገለጸ። የኔን አለሙ።
በደባይ ጥላትግን ወረዳ 790 ሄክታር መሬት የተፈጥሮ ሀብት እንክብካቤ ስራ የሚያስፈልገው መሆኑን በጥናት ተለይቷል። በበጋ የተሰራውን የተፋሰስ ልማት ለማጠናከርም ሀገር በቀልና የውጭ ዝርያ ያላቸው ችግኞች ተዘጋጅተዋል። ለተከላ ዝግጁ የሆኑ ችግኞች የመሬቱን ዘላቂነት ለማስጠበቅና ኢኮኖሚያዊ ጠቀሜታቸውንም ታሳቢ ያደረገ ነው። የአካባቢው አርሶ አደሮችም በግል ማሳቸውና በተፋሰስ ልማት ቦታዎች ችግኝ ለመትከል መዘጋጀታቸውን ተናግረዋል።
በእርከን ስራ ያው ተየካቲት ጀምሮ መጋቢት ሚያዝያን 3 ወር ከርመናል እዚህ። አሁን ደግሞ ሰኔ ገብርኤል ጀምረን ተከላ እንጀምራለን። ያን ስንጨርስ ደግሞ ወደ ጓሯችን እንገባለን። መጀመሪያ ተስፋንያን እንተክላለን ዙሪያው ያን እርከን እርከኑን ገደል ገደሉን እንሸፍናለን።
ያው በጓሮ ዙሪያ ነው የምንተክለው አለ፣ ጓሮ ዙሪያም ያለ ሜዳም አለ እንተክላለን። ያው ተስፋንያውም እየተገረዘ ለበግ እንትን ይለዋል፣ መኖ ይሆናል። ሁለተኛም ደግሞ እንትን ያለው ደግሞ ለከሰልም ያው ለማገዶ ይጠቅመናል ለኛ።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ መናሰው መኮንን ባለፈው ዓመት በአረንጓዴ አሻራ ዘመቻ ከ9 ሚሊዮን በላይ ችግኝ ተተክለው 76% መጽደቁን ተናግረዋል።
ባለፈው ዓመት ወደ 9 ሚሊዮን አካባቢ የሚሆን ችግኝ ነው ከአረንጓዴ አሻራ የተከላም ሁለት ቀበሌዎች ላይ ሞዴል የተከላ ቦታ ለይተን ተክለናል። አርሶ አደሩም በግል የሚተክለውም አለ። በአፈር ገደሎች ላይ ጨምረን ወደ 9 ሚሊዮን አካባቢ የሚሆን ችግኝ በባለፈው ዓመት ተከላ አካሂደናል ማለት ነው።
በዚህ ዓመትም የሚተከሉ ችግኞችን የበለጠ በመንከባከብና የጽድቀት መጠናቸውን በማሳደግ የአካባቢውን የደን ልማት ከፍ ለማድረግ እንደሚሰራ አቶ መናሰው መኮንን ተናግረዋል።
10.19 ሚሊዮን ነው እናፈላለን ብለን ያቀር እስካሁን ባለው ቆጠራ 10.08 ሚሊዮን የሚሆን ችግኝ አጠቃላይ በመንግስት ችግኝ ጣቢያዎችም በግለሰብም በልማት ቡድን ችግኝ ጣቢያዎችም ለማፍላት ችለናል ማለት ነው። እንግዲህ ቀጣይ ያው የተተከለው ችግኝ ዘላቂ እንዲሆንና የመጽደቅ አቅሙን ለመጨመር ቦታው መዘጋጀት ስላለበት ጉድጓድ የቁፋሮ ስራ እንዲሰራ ይህንን አልመን ነው እየሰራን ያለ። ከዚያ በኋላም የኩትኳቶ ቀን ጭምር እያስወሰን በባለፈም ሐምሌ 22 የአረንጓዴ አሻራ ተከላ ስለነበረ እዚያው ላይ የተከላ ብቻ ሳይሆን የኩትኳቶ ቀን ሁሉ እየወሰነ ነው ሰው እየሄደ ተንከባክቦ የተሻለ ደረጃ ላይ ያደረሳቸው ማለት ነው። ስለዚህ በዚያ ልክ ነው አሁን ያለው ያው ዘላቂነት ላይ ትኩረት ሰጠን እየሰራን ያለ ማለት ነው።